ባለፈው አርብ ግንቦት 16 ቀን 2016 ኤርትራ 33ኛውን የነጻነት በዓሏን አክብራለችም። የፕሬዝዳንት ኢሳያስም 33ኛ የስልጣን ዘመን ወይንም 33ኛው በዓለ ሲመት ማለት ነው። ኤርትራ ሀገር ሆነች፣ ፕሬዝዳንት ኢሳያስም የመሪነት ስልጣኑን ያዙ። አበቃ ነገሩ ይኸው ነው። የኤርትራ የነጻነት ዓመታት የሚባሉት ያለፉት 33 ዓመታት ፕሬዝዳንት ኢሳያስ የስልጣን ዘመን ጋር አብሮ የተሰፉ ናቸው። ላለፉት 33 ዓመታት በመሪ ደረጃ ኤርትራ ከኢሳያስ ውጪ አታውቅም። ፕሬዝዳንቱ ሀገራዊ መሪነታቸው አንድ ብሎ የጀመረው በእሳቸው የሚመራው የኤርትራ ህዝባዊ ግንባር አስመራን ከተቆጣጠረበት ዕለት ጀምሮ ነው። ከዚያ ቀደም ብሎም በነጻነት ትግሉ ወቅትም የግንባሩ ዋና መሪም ነበሩ። ከዚህ አንጻር ሲታይ ፕሬዝዳንት ኢሳያስ በነጻነት ትግሉ ወቅት የግንባሩ መሪ በመሆን እንደዚሁም ለ33 ዓመታት ደግሞ የኤርትራ መሪ በመሆን ያሳለፉበት ጊዜ ሲደማመር ግማሽ ክፍለ ዘመን የሚጠጋ ነው። ይህም በአንድም ይሁን በሌላ መልኩ የሰውየውን የስልጣን ዘመን ቆይታ አሁን ካሉበት ዕድሜ አንጻር ከግማሽ የሚያደርገው ይሆናል። ፕሬዝዳንቱ ከዚህ በኋላም ቢሆን እስከ መጨረሻዋ የዕድሜ እንጥፍጣፊያቸው ድረስ በኤርትራ ገዢነታቸው የሚቀጥሉ መሆኑ ጥርጥር የለውም። በዚህ ዙሪያ ፕሬዝዳንቱ በ33 ዓመታት የስልጣን ቆይታ ዘመናቸው አንዲትም ቃልን ሲተነፍሱ ተሰምቶ አያውቅም። በበርካታ የአፍሪካ ሀገራትና በብዙ የዓለማችን ሀገራት ለይስሙላም ቢሆን ህገ መንግስታት ይጻፋሉ፣ ምርጫዎችም ቢሆን ጊዜያቸውን ጠብቀው ይካሄዳሉ። በፕሬዝዳንት ኢሳያስ በኩል ግን እንደዚህ አይነት ጉዳይ ፈጽሞ የሚታሰብ አይደለም። ለእሳቸው ህገ መንግስት፣ ምርጫ፣ ተቃዋሚ ፓርቲም ሆነ የፕሬስ ነጻነት የሚባሉት ነገሮች በሙሉ የምዕራባውያኑ የፖለቲካ መጫወቻ ካርዶች ናቸው። ፕሬዝዳንቱ መፍቅረ ቻይናና መፈቅረ ሩሲያ መሆናቸውን ደጋግሞ ሲናገሩም ይሰማል። በዕለተ አርብ በአስመራ በተከበረው የነጻነት በዓል ላይ ሁለቱን ሀገራት ሰፋና ሞቅ አድርገው እያንቆለጳጶሱ አመስግነዋል። የምዕራቡን ዓለም ዓለምን በአንድ ኮድ የመግዛት አካሄድ የመጨረሻውን ስኬት እንዳያገኝ የሚያደርጉ ጠንካራ ታጋይ ሀገራት ናቸው በማለትም ፕሬዝዳንት ኢሳያስ ሁለቱን ሀገራት ማለትም ቻይናና ሩሲያን በታታሪ አርበኝነትም አንስቷቸዋል። እሳቸው ሞዴል ብሎ የጠሯቸው ቻይናና ሩሲያን ቢሆኑ መሪዎቻቸውን በምን መልኩ እንደሚለውጡና ለሌላ ተተኪ እንደሚያስረክቡም የራሳቸው ሀገራዊና ፖለቲካዊ አካሄዶች አሏቸው። ኢሳያስ ግን በዕለተ አርብ የአስመራው ስታዲየም የነጻነት በዓል ንግግራቸው ይህችን ጉዳይ አላነሱም። ፕሬዚዳንት ኢሳያስ ስልጣን ላይ በነበሩባቸው 33 ዓመታት ሀገረ ሩሲያ ቦሪስ የልሴኒን፣ ሜድቬዴቭንና ፑቲንን በመሪነት ቀያይራለችም። ፑቲን ቢሆኑ ለተከታታይ ዓመታት ስልጣን ላይ ቀጥያሉ የሚሉት ምርጫዎችን እያካሄዱ ነው። ቻይናም ብትሆን ባላት የኮሚኒስታዊ ፓርቲ አሰራር ጂያንግ ዘሚን፣ ሁጂንታኦ፣ ጂጂንፒንግ የተባሉ መሪዎችን ቀያይራለችም። በቻይና የአገሪቱ ፕሬዝዳንት እንዴት ይቀየራል የሚለውን በተመለከተም በሀገሪቱ የኮሚኒስት ፓርቲ ጥብቅ ዲሲፕሊን መሰረት አሰራሩ በግልጽ የተቀመጠ ነው። ፕሬዚዳንት ኢሳያስ ምዕራቡ ዓለም አንድ ወጥ በራሱ አምሳል የሚመራ የዓለም ስርዓትን ለመፍጠር የሚያደርገው ጥረት ቻይናና ሩሲያ በከፍተኛ ደረጃ በመቋቋም ታሪክ እየሰሩ ነው በሚል እየደጋገሙ የሚያደንቋቸው ቢሆኑም በሀገር መሪነቱ ስልጣን የመተካካት ሂደት ግን ቢያንስ በትንሹ የሁለቱን ሀገራት አካሄድ እንኳን የመከተል ፍላጎት ያላቸው ሆነው አይታዩም። ኢሳያስ ሁለቱን ሀገራት በጥሩ ሞዴልነት እየደጋገሙ የሚጠቃቅሱት ከምዕራቡ ዓለም ጋር እያደረጉት ካለው ርዕዮተ ዓለማዊ ትግል አንጻር ብቻ ነው። ከዚህ አንጻር አሁን ባለው ሁኔታ ፕሬዝዳንት ኢሳያስ ቢያንስ በአፍሪካ ደረጃ ለረጅም ጊዜ ስልጣን ላይ የመቆየትን ሪከርድን ሊሰብሩም ይችላሉ። 45 ዓመት ስልጣን ላይ የቆዩት የኢኳቶሪያል ጊኒው ኦቢያንግ ንጉማ፣ ለ40 ዓመታት ካሜሮንን ያስተዳደሩት የካሜሮኑ ፖል ቢያ፣ የኮንጎ ሪፐብሊክን ለ38 ዓመታት ያለምንም ተቀናቃኝ የመሩት ዴኒስ ሳሶ ንጌሶ፣ እንደዚሁም ዛሬም ድረስ የቀጠሉትና ለ38 ዓመታት የኡጋንዳ የስልጣን መንበር ላይ የቀጠሉት ዩዌሪ ሙሴቬኒ በአፍሪካ ለረጅም ጊዜ ስልጣን ላይ በመቆየት የሚጠቀሱ ሲሆን ፕሬዚዳንት ኢሳያስ ደግሞ ከእነዚሁ መሪዎች በመቀጠል ረጅም ጊዜ ስልጣን ላይ በመቆየት የሚጠቀሱ መሪ ናቸው። አሁን ባለው ሁኔታ በአፍሪካ ለረጅም ዓመታት ስልጣን ላይ የቆዩ መሪዎች በሚል የመሪዎች ስም አንድ ሁለት እያለ ሲዘረዘር ፕሬዚዳንት ኢሳያስ ጥቂት እንደተቆጠረ ስማቸው ብቅ የሚል መሪ ናቸው። ጫናው ሲበዛባቸው ቢያንስ ለይስሙላ ነው ቢባል ህገ መንግስትን በማዘጋጀት ብሎም በህገ መንግስታቸውም ቢሆን የስልጣን ላይ የቆይታ ጊዜያቸውን በመወሰን የፖለቲካ ማምታታት ስራን እየሰሩ ቀጥለዋል። ፕሬዚዳንት ኢሳያስ ጋር ግን የአይነቱ አካሄድ የለም። አርፋችሁ ተቀመጡ አይነት ቁርጥ ያለ አካሄድ ነው በፕሬዝዳንት ኢሳያስ በኩል ያለው። ኤርትራ አዲስ ሀገር እንደመሆኗ መጠንና ሀገሪቱንም በምን መልኩ ሀገር አድርጎ ማቆም ይቻላል በሚለው ዙሪያ በርካታ መሰረታዊ ስራዎችን የሰሩ ሰው በመሆናቸው ፕሬዝዳንቱ በነጮች the founding father ወይንም መስራች አባት በሚለው በኤርትራውያኑ በኩል ታላቅ ክብር ነበራቸው። ኤርትራዊ ሀገራዊ ብሔርተኝነቱም እየበለጠ እየተጋጋለ መሄዱ የፕሬዝዳንት ኢሳያስን ጥብቅ አገዛዝ ሸፍኖት ነው የቆየው። ከኢትዮጵያ ጋር የተደረገው ጦርነት ደግሞ ኤርትራዊ ብሔርተኝነቱ የበለጠ ጫፍ እንዲነካም ነበር ያደረገው። የኤርትራው ብሔርተኝነት መግነን በርካታ ኤርትራውያን በፕሬዝዳንት ኢሳያስ መንግስት ላይ ሳይሆን ሀገራቸውና የሀገር ግንባታው ወይንም nation building የሚለው ላይ ትኩረታቸውን እንዲያሳርፉ አድርጓቸው ቆይቷል።
ይህ ማለት ኤርትራዊነት የሚለውን ብሔራዊ ስሜትን መፍጠር፣ በአንድ ሀገርነት መተሳሰር፣ በጋራ ትርክት መቆምና የመሳሰሉት ናቸው። የእነዚሁ nation building ስራዎች ባለፉት 2ና 3 አስርት ዓመታት ተሰርተዋል። ነገር ግን ነገሮች በዚሁ ብቻ መቀጠል አልቻሉም። በኤርትራውያኑ በኩል ኤርትራዊነት ከሚለው ባሻገር ዲሞክራሲ፣ በነጻነት የመኖር የሚሉት ጉዳዮች እየደጋገሙ መነሳት ጀመሩ። እነዚህ ጥያቄዎች ሀገር ምስረታ ወይንም ሀገር ግንባታ በሚለው ጉዞ ተሸፍነው መቀጠል አልቻሉም። እናም የአገዛዝ ጥያቄዎች መነሳት ጀመሩ። ሆኖም ጊዜ መስታወት ነው እንደሚባለው ሁሉም ነገር በጊዜ ሂደት ፍንትው ብሎ እየወጣ እንዲሄድ አድርጎታል። ፕሬዚዳንት ኢሳያስንና እሳቸው የሚመሩትን መንግስት መቃወም ማለት ኤርትራን መክዳት ወይንም መቃወም ነው የሚለው እሳቤ ከጊዜ ወደ ጊዜ ምላሽ እያገኘ ሄደ። ኤርትራንና የፕሬዚዳንት ኢሳያስን አገዛዝ ለዩ የሚሉ ተቃዋሚዎች በተለይ በዲያስፖራ ኤርትራውያን በኩል ጠንክረው መሞገት ጀመሩ። ጨዋታው አንድ ብሎ የጀመረው እዚህ ጋር ነው። እናም ፕሬዚዳንቱን የሚቃወሙ ኤርትራውያን ራሳቸውን ማደራጀት ጀመሩ። በአገር ውስጥ ግን የሚቻል አልነበረም። በኤርትራ ፕሬዝዳንት ኢሳያስንና መንግስታቸውን መቃወም ይቅርና ሁለት ሆኖ መንግስትን ማማትም ከባድ ነው። የፖለቲካ መቅሰፍትን ሊያስከትል ይችላል። እናም አደረጃጀቱ በውጭ ባሉ ኤርትራውያን ሆነም። ያም ሆኖ በቀድሞ አስተሳሰብ ኢሳያስና መንግስታቸውን መቃወም ማለት ኤርትራን መክዳት ወይንም መቃወም ነው በሚል እሳቤ በውጭ ተሰደውም ቢሆን ተቃዋሚዎችን እስከ ደም ጠብታ ሲቃወሙ ነው የሚታዩትም። ከዚሁ ጋር በተያያዘም ፕሬዚዳንት ኢሳያስንና አገዛዛቸውን በመቃወም እንደዚሁም እሳቸውን የሚቃወሙትን ደግሞ በሌላ ጎራ በመቃወም ሁለት ተፋላሚ አካላት በተለያዩ ሀገራት ለዓመታት ከባድ የሚባል የአደባባይና የጎዳና ላይ ፍልሚያዎችን አድርገዋል። ይኸው ፍልሚያ ዛሬም ቢሆን እንደቀጠለ ነው። በእስራኤል፣ በጀርመን፣ በስዊዘርላንድ፣ በስዊድንና በመሳሰሉት ሀገራት የሚገኙ ከተሞች የተካሄዱት የኤርትራውያን የጎዳና ላይና የአደባባዮች ፍልሚያዎች በዚህ በኩል የሚጠቀሱም ናቸው። ብርጌድ ንሓመዱ እንደዚሁም የሰማያዊ አብዮተኞች በሚል ራሳቸውን የለዩት ቡድኖች በተለይ በአውሮፓ ሀገራት ከተሞች ላይ ያነሷቸው ፍልሚያዎች በርካታ ከተሞች የኤርትራ የፌስቲቫል ፕሮግራሞችን ፈቃድ እንዲከለክሉ እንደዚሁም የፈቀዱም ቢሆን ፈቃዱን መልሰው ውድቅ ያደረጉባቸው አጋጣሚዎችም ታይተዋል። ፍልሚያው ወደፊትም የሚቀጥል ሆኖ ይታያል። በዘንድሮ 33ኛው ዓመት የነጻነት በዓል ላይ ኤርትራውያኑ ከአፍሪካ ኡጋንዳ ጀምሮ በብዙ የአውሮፓና የአረብ ሀገራት በሙዚቃ ድግስ ሳይቀር ታጅቦ አክብረዋል። የዛኑ ያክል ደግሞ ካለፈው ትምህርት ወስደናል፣ ሰላማችን ሊነሳ አይገባም፣ ንብረታችንም መውደም የለበትም ያሉ አንዳንድ የአውሮፓ ሀገራት ደግሞ የፈቃድ ጥያቄውን አስቀድመው ውድቅ በማድረግ የከለከሉ መሆኑን ከሰሞኑ የወጡ መረጃዎች አመልክተዋል። በካናዳ ባሉ ከተሞች ደግሞ ብርጌድ ንሓመዱ የተባሉ አካል አባል ነን ያሉ ግለሰቦች በፕሮግራሞች ላይ ጥቃት ለመሰንዘርና ረብሻን ለመፍጠር ሲዘጋጁ ተደርሶባቸው በቁጥጥር ስር የዋሉ መሆኑን የቶሮንቶ ፖሊስ አስታውቋል። ዕለተ ዓርብ የኤርትራ 33ኛው የነጻነት በዓል ቀን ደርሶ ከመከበሩ በፊት በውጭ ባሉ ኤርትራውያን በኩል ደስታም ውጥረትም ነበረም። በእርግጥ በኤርትራ ከፖለቲካው ጋር በተያያዘ መሰደዱ እንደተጠበቀ ሆኖ የኢኮኖሚ ስደተኝነቱም ቀላል አይደለም። በፖለቲካው አቅጣጫ በፕሬዝዳንት ኢሳያስ አገዛዝ በቀጥታ ሰለባ ባይሆኑም በኢኮኖሚው አቅጣጫ በመጎዳታቸው የተሻለ ሕይወት ፍለጋ ሀገሪቱን ጥሎ የሚሰደዱን በርካቶች ናቸው። ሆኖም ወደ ውጭ ከተወጣ በኋላ በተሰደዱባት ሀገር በቋሚነት ለመኖር የኢኮኖሚ ስደተኛ መሆን አዋጭነት ያለው ባለመሆኑ ሁሉም ኤርትራዊ በሚያስብል ደረጃ ራሱን በፖለቲካ ስደተኝነት ነው የሚያስመዘግበው። ሆኖም ፕሬዝዳንት ኢሳያስና ስርዓታቸውን በመቃወሙ ረገድ ግን የኢኮኖሚ ስደተኞች በአብዛኛው ፕሬዝዳንት ኢሳያስን ለምን ተነኩ በማለት ቁጣቸውን የሚያሰሙ ሲሆን፣ በትክክለኛው የፖለቲካ ስደተኞች የሆኑት ደግሞ ባሉበት ሀገር ሁሉ ሆነው ፕሬዝዳንት ኢሳያስንና መንግስታቸውን ይቃወማሉ። ሆኖም የፖለቲካ ስደተኛ ነን ብሎ ከሀገሩ የተሰደደ ዜጋ እንዴት መልሶ መንግስቱን ሊደግፍ ይችላል በማለትም በርካታ የአውሮፓና የሰሜን አሜሪካ መንግስታት ግራ የሚጋቡበት ሁኔታም ይታያል። እስራኤል ባለፈው መስከረም በቴል አቪቭ የኤርትራውያኑ ጎራ ከፍሎ ድብድብ ከባድ ጉዳትን ካስተናገደች በኋላ የኤርትራ መንግስት በመደገፍ የተፋለሙትን ኤርትራውያን ወደ አገራቸው መልሳሉ በማለት ቁርጠኛ አቋሟን እስከ መያዝም ደርሳም ነበርም። ልክ አውሮፓውያኑ መንግስታት እንቆቅልሽ ሆኖባቸው እንደሚጠይቁት ሁሉ የእስራኤል ባለስልጣናትም ቢሆኑ ፖለቲካ ስደተኛ ሆነው የተመዘገቡ ኤርትራውያን እንዴት በተሰደዱበት ሀገር ሆነው መልሰው መንግስታቸውን ሊደግፉ ቻሉ በማለት ጠይቀዋል። የፕሬስ ውጤቶቻቸውም በዚሁ ዙሪያ የተለያዩ ትንታኔዎችን አስነብበዋል። በዚሁ ዙሪያም የእስራኤል ካቢኔ በጥብቅ ይዞ በመወያየትም የመንግስት ደጋፊ የሆኑ ኤርትራውያን የፖለቲካ ጥገኞች ስላልሆኑና ወደ አገራቸውን ቢመለሱ የደህንነት ስጋት ስለማይገጥማቸው ለቅመን በግዳጅም ቢሆን እንመልሳቸዋለን የሚል አቋምን ነበር የያዙትም። ሆኖም ይህ ጉዳይ በዚያም በመስከረም ወር በእስራኤላውያኑ ባለስልጣናት በኩል እየተብላላ በነበረበት ወቅት ናት ልዩነት ማለትም በጥቅምት ወር አጋማሽ ሐማስ ያልተጠበቀ መጠነ ሰፊ ጥቃትን በእስራኤል ላይ ሰነዘረም። እዚህ ነጥብ ላይ የእስራኤል ሙሉ ትኩረት ተቀየረም። እናም የኤርትራ መንግስት ደጋፊ የሆኑ ኤርትራውያን ወደ ኤርትራ ይመለሱ የሚለው የአንዳንድ የእስራኤል መንግስት ባለስልጣናት ሀሳብ ለጊዜው ባለበት እንዲቆም ተደረገም።
እስራኤል ዛሬም ድረስ ሙሉ ትኩረቷ ጋዛና ሐማስ ላይ በመሆኑ የጉዳዩንም ድረስ በይደር የቆየ ሆኖም ነው የሚታየው። አሁን ባለው ተጨባጭ ሁኔታ ግን በኤርትራ እንደ ሀገር በውስጥ ያለው ፖለቲካ የራሱን መልክ እስካልያዘ ድረስ በውጭ ባሉ ኤርትራውያን መካከል የሚደረገው ፍልሚያ እየሰፋ የሚቀጥል ሆኖ ነው የታየው። አበቃን። ሰናይ ጊዜን ተመኘን።